እንዳትረሳ። እግዚአብሔር አመፀኛ፣ የእግዚአብሔር ወገን የሆኑ ደግሞ ምኖች አይደሉም፣ አመፀኞች አይደሉም። ምክንያቱም የማን ወገን ናቸው? የእግዚአብሔር character ነው በእነሱ ላይ የሚሰራ። በእኔ ህይወት ላይ የምታገኙት የአመፅን character ሳይሆን የእግዚአብሔርን character ነው። እንዳትረሳ ይልና ተጠንቀቅ። ስለዚህ መርሳት ሽልማት አይደለም፣ መርሳት ጌጥ አይደለም፣ መርሳት ውበት አይደለም። ስለዚህ መርሳት ከደረጃ በታች ያደርጋል። የሚረሳ ሰው ሁልጊዜ ምን ያደርጋል? ያጉረመርማል። በእግዚአብሔር ላይ እንደዚህ ክልክል ነው ብሎ ማና አንተ ባጠገብ ያለውን ሰው አትርሳ በሉት። አትርሳ፣ አትርሳ።
መርሳት የሚባለው ነገር ሁለት ጎን አለው። መርሳት አስፈላጊም ነው። መርሳት ደግሞ የማያስፈልግም ነገር ነው። መርሳትን በመጽሐፍ ቅዱስ በሁለት መንገድ ታገኙታላችሁ። አንደኛው በሕይወታችሁ መርሳትን መለማመድ እንድትችሉ፣ እንድትረሱ በሚገባችሁ ጉዳዮች ላይ ምን ማድረግ እንድትችሉ፣ እንድትረሱ ያስተምራል መጽሐፍ ቅዱስ። ልክ እንደዛው ደግሞ መጽሐፍ ቅዱስ መርሳት የሌለባችሁን ነገር ደግሞ ምን እንዳታደርጉ፣ እንዳትረሱ ደግሞ ያስጠነቅቃችኋል። ስለዚህ መጽሐፍ ቅዱስ መርሳትን በዚህ በሁለቱም መንገድ ነው የሚያስቀምጠው። እኔ በዋነኛነት ዛሬ የማስተምራችሁ መርሳትን ማለት ነው ስለማይገባችሁ ነገር ስለምትረሱበት angle ነው more ላወራችሁ የምፈልገው። ግን መርሳት የሚገባችሁን ስለ መርሳት መጽሐፍ ቅዱስ ሲናገር ምን ይላል? በኢዮብ መጽሐፍ ምዕራፍ 11 ቁጥር 16 ላይ ማለት ነው፣ መከራህን ምን ታደርገዋለህ? ትረሳለህ። እንዳለፈው ውሃም ደግሞ ምን ታደርገዋለህ? ታስበዋለህ። መከራህን ምን ታደርገዋለህ? ትረሳዋለህ። አንዳንድ ሰዎች የሆነ ነገር ከገጠማቸው ቁጭ ብለው እሱን ምን የሚያደርጉ ሰዎች አሉ፣ promote የሚያደርጉ አሉ። አንተ እኮ የደረሰብህ፣ አንተ እኮ የሆነብህ፣ እንዳንተ እኮ ችግር የገጠመው ሰው የለም፣ እንዲሆንክ፣ እንዲሆንክ፣ እንዲገባ፣ እንዲህ በቃ በጣም ብዙ ነገር ሲነገራቸው በዛ enjoy የሚያደርጉ ሰዎች አሉ። ቁስል እንዲታከክላቸው የሚፈልጉ ሰዎች አሉ። መጽሐፍ ቅዱስ ግን ማለት ነው እንደዚህ አይነት ቦታ ሰዎች ተቀምጠው እንዲቆዩ አያስተምርም። መከራህን ምን ታደርገዋለህ? ትረሳዋለህ። እንዳለፈም ውሃ፣ ኢየሱስ ጌታ ነው። ደግሞ ምን እንደማይል ውሃ፣ እንደማይገኝ ውሃ ምን ታደርገዋለህ? ታስበዋለህ። ኢየሱስ ጌታ ነው። በጌታ በኢየሱስ ስም ልክ ያልሆኑ ነገሮችንና ሀሳቦችን ይዛችሁ እንደማትችሉ፣ ለምንም ነገር እንደማትበቁ፣ እናንተ ነገር ሁሉ እንደጠመመባችሁ፣ የስንት ነገር ችግር ያለው እናንተ ላይ እንደሆነ፣ የችግር መዓት እንደተፈራረቀባችሁ፣ እንደናንተ በቃ መከራ የገጠመው ሰው እንደሌለ፣ ሁልጊዜ መከራችሁን ብቻ የምታስቡ ሰዎች ዛሬ በጌታ በኢየሱስ ስም መከራህን ምን ታደርገዋለህ? ትረሳዋለህ። ሃሌሉያ! ንገሩት ባጠገባችሁ ላለ ሰው፣ መከራህን በሉት፣ ትረሳዋለህ በሉት። ኢየሱስ ጌታ ነው። በእግዚአብሔር መንፈስ presence ከሚከሰቱ ነገሮች መካከል መከራህን ምን ታደርገዋለህ? ትረሳዋለህ። እንዳለፈም ውሃ ምን ታደርገዋለህ? ታስበዋለህ። ውሃው already ምን ሆኗል? አልፏል። ከዚህ በኋላ በኢየሱስ ስም ህይወታችሁን በማይቀይሩ ነገሮች ትላንትናችሁ፣ ህይወታችሁን በማያድሱ ትላንትናዎች፣ በህይወታችሁ ውስጥ ምንም አይነት positive impact በሌላቸው ትላንትናዎች ሐሳባችሁ በኢየሱስ ስም አይሰረቅም። ፊልጵስዩስ 3:13 ላይ ደግሞ ጳውሎስ ሲናገር በኋላዬ ያለውን ምን እያደረግኩ? እየረሳሁ በፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። አዮ ስለ መርሳት ስለሚገባው ነገር የተናገረው ነው የነገርኳችሁ። አንደኛ መከራህን ምን ታደርገዋለህ? ትረሳዋለህ። መከራህን በፍጹም ማስታወስ ክልክል ነው በሉት። ባጠገባቸው ያለው በመጽሐፍ ቅዱስ ትምህርት በሉት። መከራን እያስታወሱ ማልቀስ ክልክል ነው በሉት። የሚያስለቅስህን መከራ አታስብ በሉት በጌታ በኢየሱስ ስም። ሰይጣን ነው እንደዛ የሚያባብልህ brother። የሀሳቡ አመንጪ በመሰረቱ ምንጩ ሰይጣን ነው። በመሰረቱ ቁጭ ብለህ እንድታለቅስ፣ እንድታላዝን፣ በቃ እኮ እንደዚህ ከሆነ፣ እንዲህ ከሆነ፣ እንዲህ ከሆነ እያልክ መከራ እንድትቆጥር የሚነግርህ የሰይጣን ትምህርት ነው። እንዴት ጓደኛ እንዳደረግክ ባይገባኝም ግን ጓደኛ አድርገኸው እያወራህ ያለው ሰይጣን ነው። መከራህን ምን ታድርገዋለህ? ድምፃቸው አይሰማም። በዚህ ጉባኤ ያለ ሰው ይንገረኝ። ትረሳዋል። እንዳለፈም ውሃ ምን ታድርገዋለህ? Praise God። መከራህን ትረሳዋል። በቃ ይሄ የእግዚአብሔር ትምህርት ነው። የሰይጣን ትምህርት ደግሞ አንቺ እኮ የለሽ፣ ምን እንዳንቺ ያለ እንዲሆነሽ እንዲሆነሽ እንዲሆነሽ። በጌታ በኢየሱስ እሱን አስተማሪ አርቀው፣ ምታው ዛሬ። እሱ አስተማሪ መቀጠል የለበትም የሰይጣን ትምህርት ስለሆነ።
ስለዚህ ጳውሎስ ደግሞ ምን አለ?
በኋላ ያለው ምን እያደረግኩ እየረሳሁ፣ በፊቴ ያለው ምን ለማድረግ ምን አደርጋለሁ? አንዳንድ ሰዎች ትላንትና ጥሩ success አምጥቷል በስመ አብ ይላል። Brother አትቁም። አንድ ቦታ የሚያቆም ሰይጣን ነው። ትላንት already አልፏል። የትላንትና ዝናህን አታውራ፣ አታውራልኝ፣ በቃ አልፏል። ዛሬ ሌላ አዲስ አዲስ አለው እግዚአብሔር። ምን ሆነሃል? የእግዚአብሔር blessing አንድ ቦታ አይደለም ያለው፣ በሄድክ ቁጥር ይቀጥላል። ለዛ ነው መጽሐፍ ቅዱስ ሲናገር ምን ይላል መሰለህ? የረገጥከውን ምን አደርግሃለሁ። ስለዚህ ዳር ቆመ ዝም ብለህ አታላዝን፣ በቃ ምን አትበል፣ ሂድ፣ ርገጥ ርገጥ። እግዚአብሔር በመሰረቱ አሳየው ይላል ስለ አብርሃም ሲናገር፣ ማየት የቻልከውን ሁሉ ምን አድርግ እይ። እግዚአብሔር አንድን ሰው ሲባርክ የበረከት ቃል ሲናገር የዚህን ያህል ነው ብሎ ልክ ሰጥቶ አስቀምጦ አያውቅም። አንተ መሄድ ቻል እንጂ እግዚአብሔር ባለጠጋ ነው። በኋላ ያለው ምን እያደረግኩ በፊቴ ያለው ምን ለማድረግ እዘረጋለሁ። ስለዚህ የሚዘረጉ ሰዎች ትላንትን የሚረሱ ሰዎች ናቸው። ትላንትና የቆሙ ሰዎች አይዘረጉም። በቃ ሁሉ ነገር እዚህ የቆመ ይመስላቸዋል። ሁሉም ነገር ድሮ የቀረ ይመስላቸዋል። ድሮ የቀረኸው አንተ ነህ። ድሮ ቦታ ላይ የቆምከው አንተ ነህ። ሁሉ ነገር ድሮ ይመስላል። አይደለም brother፣ ድሮ የሚባል ነገር የለም። ዛሬ አዲስ ቀን ነው። ወደ አትርሳ ደግሞ እንሄዳለን። ቅድም እርሳን ነው የነገርኳችሁ። ያለፈውን እርሳ፣ የኋላዬን እየረሳው ምናምን የሚለውን አትርሳ። መርሳት በጣም በጣም ደግሞ ሌላኛው የመርሳት ሌላኛው ደግሞ አደገኛ ገጽታ አሁን እናየዋለን። መርሳት እውነት ለመናገር እኔ መርሳት በጣም አደገኛ ነገር እንደሆነ በተገቢ ሁኔታ አላስተዋልኩትም ነበርና በጣም የሆነ ነገር እያነበብኩ እያለ በቃ ለካ በጣም አደገኛ ቦታ ላይ ነው ያለነው። በቃ ለካ የኢትዮጵያውያን በሽታ ራሱ የመርሳት በሽታ ነው። ረስተህ ታውቃለህ ወይ በሉት ባጠገባችሁ ያለውን ሰው። ማንም ሰው እኮ ሲረሳ ራሱ በ confidence ነው። ባለፈው ንግ ለምንድን ነው ያልመጣሽው? ኦ ፓስተር ረስቼ እኮ ነው፣ ረስቼ ነው። Miss እንዳደረገች ልክ እንዳልሆነች ምናምን ምናምን አይደለም፣ ልክ ናት። በቃ ፓስተርዬ ባለፈው ረሳው እኮ ረሳው። ዛሬ የመርሳትን በሽታ ከህይወታችን ላይ፣ ከአእምሯችን ላይ፣ ከልምምዳችን ላይ፣ ህይወታችንን ከተጣባው system ላይ ነቅሎ ያወጣዋል በኢየሱስ ስም። እውነቴን ነው። ከሰይጣን በላይ ፈራሁት ማለት ነው ስለ መርሳት ካወቅኩ በኋላ። እንግዲያውስ ከሰይጣን በላይ ስለፈራሁት ነገር ነው ዛሬ ማስተምራችሁ። ዕብራውያን 6:10 እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ ይልና ምን ይላል? አመፀኛ አይደለም ይላል። መጀመሪያ ስለምን እንደሚናገር ተመልከቱ። ቅዱሳንን ምን ስላደረጋችሁ? ስላገለገላችሁ፣ እስካሁንም ስለምታገለግሏቸው፣ እንደገና ያደረጋችሁትን ስራ ለስሙም ደግሞ ያሳያችሁትን ፍቅር ይረሳ ዘንድ ምን አይደለም? አመፀኛ አይደለም። የሚረሳ ሰው ምን እያለ ነው? አመፀኛ ነው እያለ ነው። የሚረሳ ሰው ምን አይነት ሰው ነው? አመፀኛ ሰው ነው እያለ ነው። የተደረገልህን ነገር፣ የሆነልህን ነገር፣ የተሰራልህን ነገር፣ somebody በህይወትህ የተካፈለልህን ነገር፣ አጠገብህ ያለው ሰው የሆነ ቦታ ያገዘህን ነገር፣ በአንተ ህይወት የሆነ invest ያደረገው ሰው invest ያደረገውን ነገር መርሳትህን መጽሐፍ ቅዱስ ረስቶ እኮ ነው፣ እሱ እኮ ረስቶ ነው አይለው፣ አመፀኛ ነው ነው የሚለው። መርሳት በፍጹም አደገኛ ነገር ነው፣ አመፅ ነው። በመሰረቱ በኃጢአት ብፌ ውስጥ እንደ ኃጢአት የምትቆጥሯቸውን ነገሮች ቁጠሩልኝ ብዬ ካልኳችሁ የምትቆጥሯቸው giant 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 አለ አይደለ? ከዛ መግደልን ታስቀድማላችሁ ይመስለኛል ዝም ብዬ ሳስበው። ሁለተኛ ምንድን ነው የሚሆነው? ማመንዘር፣ በቃ በጣም በጣም እንወዳታለን። ማመንዘር ደግሞ በጣም እሺ። ሶስተኛ ምንድን? መስረቅ፣ በጣም giant ወፍራም ነገር በቃ የሚባሉት እነዚህ ናቸው። እሺ ሌላስ? አራተኛ ውሸት፣ እሺ ምናምን እያለ ይቀጥላል። በጣም አደገኛ ነገር ነው መርሳት። አመፅ ነው፣ አመፀኛ ነው ይለዋል። እግዚአብሔር ምን አይደለም አለ? አመፀኛ አይደለም አለ። አመፀኛ አለመሆኑን የእግዚአብሔርን አመፀኛ አለመሆንን የገለጠበት መንገድ ምን ባለማድረጉ ምክንያት ነው? ባለመርሳቱ ምክንያት ነው። አንተ በእግዚአብሔር ፊት ያደረግከውን ነገር ምን አያደርግም አለ? አይረሳም። ለምን አለ? አመፀኛ አይደለም አለ። እየሰማችሁኝ ነው? በሱ ፊት ስትቀርብ አለ፣ ከሱ ጋር ስትሆን አለ፣ ስለ እሱ ስትል ያደረግካቸውን እያንዳንዱን ነገር ለመርሳት እሱ ምን አይደለም ማለት፣ አመፀኛ አይደለም ማለት። በመሰረቱ ታውቃላችሁ፣ ሰዎች አመፀኞች ናቸው። ግን ደግሞ እግዚአብሔር ደግሞ ምን አይደለም? አመፀኛ አይደለም። ሰዎች ስለሚረሱ ምኖች ናቸው? አመፀኞች ናቸው። እግዚአብሔር ደግሞ ምን አይደለም? አመፀኛ አይደለም። የእግዚአብሔር ወገን የሆኑ ደግሞ ምኖች አይደሉም? አመፀኞች አይደሉም። ምክንያቱም የማን ወገን ናቸው? የእግዚአብሔር character ነው በእነሱ ላይ የሚሰራው። ኢየሱስ ጌታ ነው። በእኔ ህይወት ላይ የምታገኙት የእግዚአብሔርን የአመፅን character ሳይሆን የእግዚአብሔርን character ነው። ዘዳግም 6:12 በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ይልና ተጠንቀቅ ይላል። የዚያን ጊዜ ከግብፅ ምድር ከባርነት ቤት ምን ያደረገህን ያወጣህን ማንን? እግዚአብሔርን ምን እንዳታደርግ እንዳትረሳ ይልና ተጠንቀቅ ይላል። ተጠንቀቅ። ምክንያቱም ለምንድነው ተጠንቀቅ የሚለው? መርሳት ምን አለው? Cost አለው። መርሳት ዝም ብሎ በቃ ረሳው ተብሎ የሚታለፍ አይደለም፣ ዋጋ ያስከፍላል። ሰዎች በሚረሱበት ጊዜ ለመርሳታቸው ራሳቸውን የዛን ያህል አይጠይቁትም። ወይም ደግሞ ምንድን ነው የረሳሁት፣ ወይም ደግሞ value ያላደረግኩት ነገር ምንድን ነው፣ በህይወቴ እየተለማመድኩ ያለሁት ነገር ምንድን ነው የሚለውን አይደለም የሚያዩት። Normal አድርገው norm ነው፣ በቃ መርሳት norm ነው። ስለዚህ አንድ ሰው በሚረሳበት ጊዜ መጥቶ ራሱን ነፃ እንደሆነ ምንም ችግር እንዳልፈጠረ አድርጎ ነው normal። ይሄኛው ነገር ዛሬ ይወጣል። ከታሰራችሁበት እስራት በጌታ በኢየሱስ ስም ትፈታላችሁ። እውነቴን ነው የምላችሁ፣ ትፈታላችሁ። የእግዚአብሔር ጸጋና መንፈስ ያግዛችኋል። የእግዚአብሔር ቃል የሆነ አይናችሁን ይከፍተዋል። የእግዚአብሔር ብርሃን ይመጣላችኋል። እንደ normal ነገር የቆጠርከው፣ ምንም እንዳልሆነ ያሰብከው ግን ሳታውቀው እዛው እንድትሽከረከር አድርጎ ያሰረህን ነገር እግዚአብሔር ዛሬ ከህይወት መንገድ ላይ ይቆርጠዋል። በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን ምን እንዳታደርግ እንዳትረሳ ተጠንቀቅ። ከግብፅ ነው የወጣኸው። ንገረው ባጠገብ ያለው፣ ከግብፅ ነው የወጣኸው በሉት። ትላንትና ያንተ ታሪክ ምን ነበር አለ። ለምንም የማትሆን ሰው ነበርክ። ማንም የማያስብ ሰው ነበርክ። በሰው የተረሳ ሰው ነበርክ። ደግሞ ምንም ምንም ይሄ ነው የምትለው ነገር የሌለ ሰው ነበርክ። ነገር ግን እግዚአብሔር ከምን ምድር? ከግብፅ ምድር፣ ከየት ደግሞ? ከባርነት ቤት ያወጣህን ማንን? እግዚአብሔርን። ምን እንዳታደርግ እንዳትረሳው ተጠንቀቅ። ኢየሱስ ጌታ ነው። ሁላችንም የኋላ ታሪካችን የባርነት ታሪክ አለበት። የባርነት ጽሑፍ አለበት። ሌሎች በጣም ብዙ history ዎች አሉበት ጀርባችን ላይ። ነገር ግን እግዚአብሔርን ምን እንዳናደርገው እንዳንረሳው ይናገራል ማለት ነው። ስለዚህም ደግሞ በኤርሚያስ መጽሐፍ ላይ 2:32 ላይ ሲናገር በውኑ ይላል፣ በውኑ ቆንጆ ጌጧን ወይም ደግሞ ሙሽራ ዝርግፍ ጌጧን ትረሳለችን ብሎ ይጠይቃል። ቆንጆ ምኗን? ጌጧን። እናስ ሙሽሪት ደግሞ ምኗን? ዝርግፍ ጌጧን ምን ታደርጋለች? ትረሳለች ወይ? ቆይ አሁን እንትኑ wedding ፕሮግራም፣ ይሄ የሰርግ ፕሮግራሙን አስቡት። ከፍተኛ የሰርግ ፕሮግራም፣ በቃ ያልተዘጋጀ ዝግጅት የለም። የእሷ ህልም ከሁሉም ፕሮግራሞች ቀድማ ስለ ልብሷ፣ ስለ ጌጣጌጧ፣ ስለሚያስፈልጓት ነገር በጣም busy ናት አደለ? የሚገዙ ነገሮች ሁሉ ቀድሞ ተገዝቶ ነው የሚያልቀው። ወይኔ ረሳው እኮ ብላ በ common ልብስ ትሄዳለች። ቆንጆ ምኗን? ጌጧን፣ ያሳመራትን፣ ውብ ያደረጋትን፣ የሆነ የያዘችውን የሆነ ነገር እንድትይዝ፣ እንደገና naturally የተቀበለችውን ነገር በደንብ እንዲገለጥ ማድረግ የሚችለውን አይነት ጌጧን ምን ታደርጋለች? ትረሳለች ወይ? እኔ ልንገርህ አይደል፣ ምርጥ ልብስህን ትረሳለህ ወይ? አንተ አለኝ የምትለውን number one የምትለውን ጌጥህን ትረሳዋለህ ወይ? አትረሳውም። እየነገራቸው እግዚአብሔር እንደዚህ አለ፣ እኔ እኮ አለ ለእሷ ምኗ ነኝ አለ፣ ጌጧ ነኝ አለ። ሙሽሪት አለ፣ ሙሽሪት ምኗን? ዝርግፍ ጌጧን፣ ያንን በቃ እንትኗን አትረሳም አለ። እናንተ ግን እኔ ምን አድርጋችሁኛል? ረስታችሁኛል። ሕዝቤ ግን ደግሞ ይልና ረስታችሁኛል፣ የማይቆጠሩ ምን ወራት፣ የማይቆጠሩ ወራት ምን አድርጋችሁኛል? ቆይ አንዳንድ ሰው እግዚአብሔርን ignore ካደረገ እኮ አሁን ስንት አንዳንዱ ሳምንት ሆኖታል። እግዚአብሔር እንደዚህ አለ፣ ለብዙ ምን ወራት ምን አድርገውኛል? ረስተውኛል፣ ረስተውኛል። Brother፣ በጌታ በኢየሱስ እናንተ ሰዎች የኋላ ታሪክ ብዙ ነውና ተው እረፍ። ብትረሳ አያምርብህም። ዝርግፍ ጌጧ ምን ልታደርግ አትችልም፣ ልትረሳ አትችልም። እኔ ለአንተ ዝርግፍ ጌጥ ነኝ፣ ውበትህ ነኝ። በእኔ ነው የምትደምቀው፣ በእኔ ነው የሚያምርብህ። እኔ ሲታይብህ ነው በቃ ያንተ ውበት የሚገለጠው። እኔን ረስተህ ህይወት አትኑር፣ አትቀጥል እያለህ ነው እግዚአብሔር። እንዲህ እያለህ ነው፣ ዝርግፍ ጌጥህ ልሆንልህ እያለህ ነው። ኢየሱስ ጌታ ነው። ግን ትረሳለች ወይ አለ። ህዝቤ ግን ምን አድርጎኛል? ለረዥም ወራት ረስተውኛል አለ። እሺ፣ በመርሳት ውስጥ ያለውን impact በነግራቸው የበለጠ ጥሩ ነው። የሚረሱ ሰዎች አንደኛ ያለማቋረጥ ከደረጃቸው ወይም ከማዕረጋቸው ዝቅ ይላሉ። የሚረሱ ሰዎች ከደረጃቸው ወይም ከማዕረጋቸው ዝቅ ይላሉ። በደንብ ስሙ። የሚረሱ ሰዎች ከደረጃቸው ወይም ከማዕረጋቸው ዝቅ ይላሉ። በመሰረቱ ሰዎች ፈተና የሚወድቁት ማለት ነው አስፈላጊ ነገሮችን ባለማስታወስ ምክንያት እንደሆነ ታውቃላችሁ። የምትወድቁትን ፈተና የምትወድቁት ማለት ነው አስፈላጊ ነገሮችን ምን በማድረጋችሁ ምክንያት፣ በመርሳታችሁ ምክንያት ነው። ዶክተር ለመሆን ፈለክ፣ የጤና ዶክተር ለመሆን ፈልገህ ባዮሎጂ የምትረሳ ከሆነ በቃ ዶክተር መሆን አትችልም ማለት ነው። ምክንያቱም ባዮሎጂን የምትረሳ ከሆነ already ምን እንዳትሆን ተከልክለሃል። ዶክተር እንዳትሆን የከለከለ somebody አይደለም። ባዮሎጂን ምን ታደርጋለህ አንተ? ትረሳለህ። ባዮሎጂን ከረሳ ደግሞ ምን መሆን አትችልም? የጤና ዶክተር መሆን አትችልም። ስለዚህ መርሳት ሽልማት አይደለም። መርሳት ጌጥ አይደለም። መርሳት ውበት አይደለም። ልጆች ወይም ወጣቶች ወይም አንተ የሆነ period ላይ class ላይ ወድቀህ የተገኘኸው ማለት ነው በሌላ አስተማሪው ስለጠመመብህ ምናምን ምናምን አይደለም። አንተን ሲያይ በጣም በቃ የሆነ ቅር ቅር ስለሚለው ምናምን አይደለም። ስለምትረሳ ነው። ትምህርቶቹን ስለምትረሳ ነው። መርሳት ከደረጃ በታች እንድትሆን ያደርግሃል። ይሄ principle ነው። ባለህበት ቦታ ላይ የምትረሳ ከሆንክ ከደረጃ ዝቅ ትላለህ፣ ትወርዳለህ። ስለዚህ መርሳት ከደረጃ በታች ያደርጋል፣ ዝቅ ያደርጋል። መርሳት ማማረር፣ ከዛ ማጉረምረምን፣ ከዛ ደግሞ አለመርካትን፣ ከዛ ደግሞ ትዕቢትን፣ ከዛ ደግሞ ወደ ብዙ ክፋቶች ሰዎችን የመምራት capacity አለው። ሰዎች የሚያማርሩት ማለት ነው የሚያማርሩት እውነተኛ ሆነው ልክ ሆነው አይደለም፣ ረስተው ነው፣ ረስተው ነው። አንተ አሁን የምታማርረው ማለት ነው በጣም በቃ በጣም እሪ የምትለው ማለት ነው ረስተህ ነው። አንድ ቀን ተደግፈዋል፣ አንድ ቀን አሻግሮሃል፣ አንድ ቀን የማትረሳው ትዝታ ነበረብህ። ግን ምን አድርገዋል? ረስተዋል። የረሳ ሰው ደግሞ ምን ያደርጋል? ዛሬም መልሶ ያማርራል። ልክ ከዚህ ያወጣዋል፣ በሚቀጥለው ደግሞ ያማርረዋል። ያንን የሚያህል ባህር ከፍሎ አሻገራቸውና ምን አደረጉ? ተሻገሩ። ከዛ ደግሞ መልሶ ምን ያደርጋል? ያማርራሉ። Life በቃ life ኣቸው። ምክንያቱም ሁልጊዜም የሚረሱ ሰዎች የማማረር experience ነው ያላቸው። ስለዚህ መጽሐፍ እንደዚህ ይላል፣ መዝሙር 78:40፣ በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርን ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው የዳኑበትን ቀን። እጁን ምን አላደረጉ? አላሰቡም። የትኛውን? ከጠላቶቻቸው እጅ ምን ያደረጉበትን? የዳኑበትን ቀን። የሰማችሁ ነው። ደግሞ በጣም የሚገርማችሁ የማይታሰብ ነገር ያስባሉ። እነሱ ባሪያ ነበሩ። አንድ ሰው ሊኖር ከሚገባው እንትን በታች የነበሩ የተጣሉ ሰዎች ነበሩ። ግን እጁን ምን አላደረጉም ማለት አላስቡም ማለት የዳኑበትን ያመለጡበትን አላስቡም ማለት። ስለዚህም ደግሞ የሚረሱ ሰዎች ያለማቋረጥ ከደረጃ በታች ይሆናሉ። ሁለተኛው ደግሞ የሚያጉረመርሙ ይሆናሉ። የሚረሱ ሰዎች የሚያጉረመርሙ ሰዎች ይሆናሉ። ዘኍልቍ 11:5 ላይ በግብፅ ያለ ዋጋ እንበላው የነበረውን አሳ ዱባውንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። ዓይናችንም ከዚህ መና በቀር ምንም አታይም አሉ። ሽንኩርቱ፣ ዱባው ምን እናንተ ሰዎች፣ እነዚህ ሰዎች እኮ የመላእክትን ምግብ ምን አደረጉ ነው የሚለው። አንተ የመላእክትን ምግብ የበሉ ሰዎች ናቸው እንደዚህ የሚሉት፣ ዱባ የሚሉት ማለት ነው። ለምን ወዲያው ይረሳሉ። መጡ፣ የሚበሉት የለ፣ የያዙት የለ፣ ጉዞ አለ፣ ምን አለ፣ ምን የለ። ከዛ እግዚአብሔር ከሰማይ ያወረደ አበላቸው። አንድ ቀን ስለ ምግብ አስበው አያውቁም። ፕሮግራም አውጥተው ደሞዝ ስንት ገባ፣ ደሞዝሽ አለ ምናምን ብለው አያውቁም። አንድ ቀን ስለ ጫማ አስበው አያውቁም። እየሰማችሁኝ ነው? አንድ ጫማ እግዚአብሔር ያደረጉትን ጫማ እግዚአብሔር ማለት ለ40 ዓመት አደረገው። ለዛ ነው መጽሐፍ ቅዱስ ጫማቸውም አላረጀም ይላል። አዲስ እንደ brand ኡን እንዳደረጉ የሄዱት እነዚህ ሰዎች ናቸው እንደዚህ የሚሉት። ለምን ረሱ? የሚረሳ ሰው ሁልጊዜ ምን ያደርጋል? ያጉረመርማል። የምታጉረመርም ከሆነ ከደረጃ ዝቅ ትላለህ፣ ክብር አይኖርህም። አጉረምርመ የሚከፈትልህ በር የለም። በመሰረቱ ሁልጊዜ የሚያጉረመርም ሰው ሲመጣ ሁሌ የሚሰማው ሰው አለ። ውይ መጣ ደግሞ ነው የምትሉት። ጓደኛህን እያጣ ነው brother። እኔ ይሄ ዝም ብሎ የሰፈራ ሰፈር ጓደኛ ካልሆነ በስተቀር በየቀኑ መተህ የምታላዝነውን የሚሰማልህ አይነት ሰው፣ ይሄ ጤናማ ሰው፣ mature ያደረገ ሰው፣ ስታንዳርድ የሆነ ሰው እርግጠኛ ነኝ የለም። ስለዚህ ራስን ቀይር በጌታ በኢየሱስ ስም። አሜን ነው አይደለ? አጉረምራሚ አትሁን። እነዚህ ሰዎች ስላልተደረገላቸው ነው። ከዚህ በላይ ምን ይደረግላቸው? ቆይ ምን ይሁኑ? ልብስ ገዝተው አያውቁ፣ ጫማ ገዝተው አያውቁ፣ ምግብ ገዝተው አያውቁ። 40 ዓመት ሙሉ እየተበሉ ልጅ እየወለዱ ማለት ነው። ልጅ የማሳደግ burden ኡ የእግዜር ነው። ዱባው ቀረብን። ደግሞ እኮ ባሪያ ነበሩ ታውቃላችሁ። እየተወቀጡ ነው የሚሰሩት ታውቃላችሁ። እየተገረፉ ነው የሚሰሩት ታውቃላችሁ። Identity ማንነት የላቸውም፣ ስብዕና የላቸውም። በእግዚአብሔር ላይ እንደዚህ ክልክል ነው ብሉት። ማና አንተ በእግዚአብሔር ላይ አታጉረምርም፣ አታንሳ አፍህን፣ አትድፈር። በቃ እንደዛ አትሁን፣ አትርሳ። ባጠገብ ያለውን ሰው አትርሳ በሉት። አትርሳ፣ አትርሳ። ሶስተኛ የማይታመኑ ይሆናሉ። የማይታመኑ፣ የሚረሱ ሰዎች የማይታመኑ ይሆናሉ። በቃ አይ የሚረሳ ሰው አይታመንም። የሚረሳን ሰው እንዴት ታምናለህ? ማመን አትችልም። ዛሬ የሆነ ነገር ብለኸው ማለት ነው፣ ነገ የሚረሳ ሰው አይታመንም። ከደረጃ ዝቅ እንድትል የሚያስገድድህ እነዚህን ነገሮች ባንተ ውስጥ ስለሚያበቅል ነው። የሚረሳ ሰው አይታመንም። ተመልከቱ ማርቆስ 3:19፣ አሳልፎ ስለሰጠው የሰጠው የአስቆሮቱ ይሁዳ ይላል። ይሁዳ ማን ይለዋል? አሳልፎ ምን ያደረገው? የሰጠው ይለዋል። ማንን? ኢየሱስን አሳልፎ የሰጠው ማን ነው? የአስቆሮቱ ይሁዳ ይለዋል ማለት ነው። የሰማችሁ ነው። ይሁዳ ከሃዲ ነው። የምሬ ነው። ከሃዲ ነው። ይሁዳ በጣም የሚረሳ ሰው ነው። ይሁዳ በጣም የሚረሳ ሰው ነው። ኢየሱስን በዚህ ደረጃ ለመካድ ማለት ነው የመርሳት አቅም ምን ሆኗል ማለት ነው። ይሁዳ አልረሳም። እየሰማችሁ ነው brother? የለ የይሁዳን መንገድ እስካልተውክ ድረስ ሁለተኛው ይሁዳ እንዳትሆን ማንም ሊከለክል አይችልም። በመሰረቱ ይሁዳን ይሁዳ ያደረገው ይሁዳ የሚለው ስሙ ሳይሆን ይሁዳ የሄደበት መንገዱ ነው። እና ይሁዳ ደግሞ በጣም የሚረሳ ዝንጉ ሰው ነው። ኢየሱስ ያደረጋቸውን ተአምራቶች already ይሁዳ ምን አድርጎ ነበር? ረስቶ ነበር። ከነዚህ ከ12ቱ መካከል አሁንም ገንዘብ እንዲይዝም እድሉን ሲሰጠው ማለት ነው መርጦት ነው፣ ረስቶታል። ምን ይሁዳ ያረሳዋል? ይሁዳ ባይረሳ ኖሮ ኢየሱስን ለመሸጥ አትደፍርም። እየሰማችሁ፣ የሚረሳ ሰው ከዳተኛ ነው፣ ከዳተኛ ነው። መርሳትን የህይወታችሁ part አታድርጉት። Spiritually ሰዎች lag የሚያደርጉት፣ ወደኋላ የሚሉት፣ ወደኋላ የሚያፈገፍጉት ረስተው ነው። እግዚአብሔር በሆነ ቦታ ላይ፣ ማንም በሌለበት ቦታ ላይ ያገዛቸውን ቀን ረስተው ነው። ማንም በማይፈልጋቸው ቀን ሰው ያደረጋቸውን ጌታ ከረሱ በኋላ ነው ወደ ኋላ ያፈገፈጉት። እግዚአብሔርን ከማገልገል፣ ለእግዚአብሔር ከመሮጥ፣ ለእግዚአብሔር የሆነ ነገር ከመስጠት ሰዎች የሆነ ነገር የሆኑት ረስተው ነው። የከፍታቸውን ምክንያት ረስተው ነው። የክብር ጌጣቸውን ረስተው ነው። ውበታቸውን ረስተው ነው። በጌታ በኢየሱስ ወደ ህይወታችሁ ወደ ኋላ እንድትሉ ምክንያት የሚሆናችሁን ይሄ
Spiritually lag እንድታደርጉ፣ የእግዚአብሔርን ዓለም እንድትረሱ፣ እግዚአብሔርን መርሳት፣ እግዚአብሔር የነገራችሁን መርሳት፣ እግዚአብሔር ያደረገላችሁን ነገር መርሳት፣ እሱ በጣም አደገኛ ነገር ነው። በጌታ በኢየሱስ ስም ዛሬ ህይወታችሁን አስሮ አይዘው። በእግዚአብሔር ቃል መንፈስ ትላቀቃላችሁ። Jesus name።